ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። ምነው እግዚአብሔር ተለያቸው፣ ክብር ከእስራኤል የራቃቸው፣ ተንበርክካ ልጇን ስትወልደው ኢካቦድ ብላ ስሙን ጠራችው። ተንበርክካ ልጇን ስትወልደው ኢካቦድ ብላ ስሙን ጠራችው። ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚያዝያ 21 2008 በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የስቅለቱን ያው ዓመታዊ በዓል የጌታችን ስቅለት ስንጾም ቆይተን አብረን በቆሮንቶስ ገዳም ከቆመ ሳይቀመጥ ሳይበላ ሳይጠጣ የጾመውን ጾም ስንጾም ቆይተን አሁን ደግሞ የስቅለቱን በዓል እያከበርን ነው የምንገኘው። እግዚአብሔር የመጀመሪያው ለሰው ልጆች የሰጠው የበረከት ቃል ብዙ የሚል ቃል ነበር። በዚህ በሰንሰለታማው ተራራ እሱን አምነን ከሰው ተለይተን ከእሱ ጋር ሁነን ከሰው ርቀን ከእሱ ቀርበን እሱን አምነን እሱን ብለን ባለንበት ቦታ ላይ ይህን ታላቅና ጌታችን የሰውን ልጆች ለማዳን መከራ የተቀበለበትን የሞተበትን በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ከሲኦል ያወጣበትን ታላቅ በዓል ብቻችን እንዳናከብረው ተራራው በሙሉ በሰው እንዲደምቅ ያደረገ አምላክ የተመሰገነ ይሁን። መጀመሪያ በዓላቶቹ በየትም ቦታ ይከበራሉ። ነገር ግን አከባበር ነው የሚለየውና ብቻችን ያልተውን ያ የባጀው ሕዝብ ሄደ ተብሎ ያው እንደ ሄደ ነበር የሚወራ። በመሄዱ ግን ያጎደለብን ነገር የለም። የመጣው ሲሄድ ሌላው ሲመጣ ቁጥራችን እየበዛ በዚህ በሰንሰለታማው ተራራ በታሪካዊው ቦታ በጥንታዊው ገዳም እንዲህ ሰማይ በከዋክብት እንደሚደምቅ ወንቅሸት ቅዱስ ገብርኤል ደብረ ዘይት አርሰድም ማርያም፣ ደብረ ልዑላን ግና ቂርቆስ እና ቃለ ዓዋዲ ቅዱስ ዮሐንስ በሰው ደምቀው፣ በሕዝብ ደምቀው፣ በሊቃውንት፣ በካህናት፣ በምዕመናን ደምቆ ሁልጊዜ ይታያል። ይህን ያላጎደለብን፣ ይህን ክብር ጸጋ የመላልን አምላክ ክብር ምስጋና ይግባው። እንግዲህ በአራቱ ወንጌላውያን ሁሉ ሲነበብ ነው አብረን የሰማነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 42 ላይ ሌሎችን አዳነ፣ ራሱን ግን ሊያድን አይችልም አሉት። ቅድመ ዓለም የነበረ፣ ዓለምን አሳልፎ ለዘላለም የሚኖር፣ ጥንትና ፍጻሜ የሌለው፣ በመንግስቱ ሽረት የሌለበት፣ በሕይወቱ ሞት የማይታሰብ፣ በባህሪው ክፋት የሌለ ጌታ ሰውን ለማዳን ሲል በፈቃዱ ያዘዘው የላከው ሳይኖር በራሱ ፈቃድ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ከኃጢአት ብቻ በቀር ሰው የሰራውን ስራ እየሰራ ቢታይ በሰራው መልካም ስራ የሰው ልጆች ተመቅኝተው በመስቀል ላይ አዋሉት። በዚህ ጊዜ ነው ጠላት አገዳደሉ መግደሉ ሳይሆን የአገዳደሉ ክፋት ነው የሚለየው። በመስቀል ላይ ከሰቀሉት በኋላ ሌሎችን አድኗል። ከእናቱ ማኅፀን ያለ ዓይን የተፈጠረውን በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ከሕፃንነቱ ጀምሮ በቤተ መቅደስ ዙሪያ ገንዘብ እየለመነ ሲተዳደር፣ ልመናን መተዳደሪያ አድርጎ የሰው ልጅ ተስፋ አድርጎ ሲኖር፣ ምራቁን ተፍቶ ጭቃ ቀብቶ ሂድና በሰሊሆም መታጠቢያ ታጠብ ብሎ ዓይን ፈጥሮ ብርሃን ሰርቶለት ነበርና፣ ይህንን በጨለማ ተውጦ ይኖር የነበረ ሰው ብርሃን የገለጠ እስኪ ከመስቀል ላይ ይውረድ ነው የሚዘባበቱበት ሁኔታ። ዮሐንስ ምዕራፍ 9 ቁጥር 1 ላይ ጭቃው እምነታችን ነው፣ መታጠቢያው ታጠብ ተጠመቅ የተባለበትም ጥምቀታችን ሆኖ ዛሬም በአድያመ ዮርዳኖስ ወቅዱስ ገብርኤል በሰንሰለታማው ተራራ በሚወርደው የሕይወት ውሃ ተጠምቀን ከደዌ ሥጋ ከደዌ ነፍስ እምነቱን ተቀብተንም ከበሽታችሁ እየተፈወሳችሁ ትገኛላችሁና። ሌላውም በተደጋጋሚ ጌታ ኢየሱስ ክርስቶስ ከመቃብርም አልዓዛርን አውጥቷል። ዮሐንስ ምዕራፍ 11 ቁጥር 40 ላይ አልዓዛር አልዓዛር ና ውጣ አለ ከመቃብር። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል አልዓዛር ከመቃብር ወጣ። ዮሐንስ ምዕራፍ 11 ቁጥር 36 ጀምሮ። ይህም ሁሉ ያደረገ ራሱን ያድን ነው ዋናው። እንግዲህ የሚዘባበቱበት ጠላቶቻችን የዲያብሎስ የግብር ልጆች፣ የገሃነም ልጆች በድፍረት አፋቸውን ከፍተው በሕያው እግዚአብሔር በፈጣሪ ሁሉም በፈጠረ ጌታ ላይ የሚቀጻጸቡበት፣ የሚላገዱበት፣ የሚናገሩት የግፍ ቃል ሌሎችን አዳነ። አልዓዛርን የ4 ቀን ሬሳ ከመቃብር አነሳ፣ ወደ ሕይወት መለሰ። ዕውር የነበረውን አበራ። መጻጉዕንም የ38 ዘመን ከአልጋ ተጣብቆ የሚኖር ዮሐንስ ምዕራፍ 5 ቁጥር 6 ላይ አልጋህን ተሸክመህ ሂድ አለው። ሁሉን አደረገ። ራሱን ያድን በቃ ቀን ሰጣቸው፣ ጊዜ ሰጣቸውና እሱን ከሰቀሉት በኋላ አይነሳም አሉ። ነገር ግን እነሱ እንዳሉት አይደለም ነበር ጉዳዩ። ከሲኦል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሲኦል ሆይ ቸነፈርህ የት ነው? ሞት ሆይ ድል ማድረግህ የት አለ? ሆሴዕ ምዕራፍ 13 ቁጥር 14 ላይ። የቤተልሔሙ ሕፃን፣ የቆሮንቶሱ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ እኛን ለማዳን ሲል በመስቀል ላይ ቢውልም ሞትን ድል አድርጎ የተነሳ ጌታ ነው። ሞት ሆይ ድል ማድረግ የት ነው? ሲኦል ሆይ ቸነፈር የት ነው? ርኅራኄ ከዓይኔ ተሰወረች አለ ነቢዩ ሆሴዕ ስለ ጌታ ሲናገር። ጳውሎስም ደገመውና በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞትን ድል አድርጎ ከሙታን ተለይቶ እንደተነሳ ጌታ ስለ ጌታ ሲናገር የነቢዩ የሆሴዕን ቃል ሲኦል ሆይ ቸነፈር የት ነው? ሞት ሆይ ድል ማድረግ የት አለ? ብሎ ጌታ ከሙታን ተለይቶ እንደተነሳ ዛሬ ስለ መከራው ብንነጋገርም በዕለተ እሑድ እንደተነሳ ማቴዎስ ምዕራፍ 28 ቁጥር 1 ጀምሮ ሉቃስ 24 ቁጥር 4 ሕያውን ከሙታን ጋር ትፈልጋላችሁን? የእኛ ጌታ ሕያው ነው። ስለ እኛ ሲል መከራን ተቀበለ እንጂ ሌሎችን አዳነ። እስኪ ራሱን ያድን ይባላል ወገኖች። ደግሞስ ቢሆን እሱስ የእሱስ ነገር እንዲተነጋገር ነውና የቀደሙ ነቢያትም እኮ ሊያድኑ እነሱ ነቢያት ሊያድኑ ተፈጠሩ። ኤልሳዕ ሰባት ጊዜ በመውደቅ በመነሳት የሞተውን ልጅ እንዳዳነ በሁለተኛ ነገሥት ምዕራፍ 4 ቁጥር 30 ላይ ተጽፎ እናነባለን። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይም ኤልሳዕ ከሞተ በኋላ የሞተው ሰው ሞዓባውያንና እስራኤላውያን ጦርነት በገጠሙ ጊዜ በውጊያው የሞተውን ሰው ከኤልሳዕ መቃብር ላይ ሲጥሉት አጥንቱን ነክቶ የኤልሳዕን አጽም ነክቶ ከሞት እንደተነሳ አንብበናል። ይሁን እንጂ ኤልሳዕ ድውያንን አዳነ እንጂ ኤልሳዕ ግን ራስህን አድን ሊባል አይደለም። መድኃኔዓለም ኢየሱስ ክርስቶስ ከዚህ ሁሉ የተለየ ነው። ሞትን ድል አድርጎ ተነስቷል። ነቢያትም ቢሆኑ ሐዋርያትም ቢሆኑ በየዘመናቸው ድውያን ቢፈውሱ ግን ራስህን አድን የሚለው ቃል እዚህ ውስጥ አይገባም። የእሱን ከኛ ወይም የእሱን ከፍጡር ጋር ልደረብ አይደለም። ነቢያት ጴጥሮስ፣ ጳውሎስ፣ ኤልያስ፣ ኤልሳዕ የቀደሙ ነቢያት ሁሉ የቀደሙ ሐዋርያት ሁሉ ድውያንን ፈውሰዋል። ልክ ነው፣ ተጽፎላቸዋል። የሞተውን አንስተዋል፣ ተጽፎላቸዋል። እንኳን በእጃቸው እንኳን በመስቀላቸው እንኳን በጸበላቸው በጥላቸው ፈውሰዋል። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ በዘርፋቸው በልብሳቸው ዘርፍ ፈውሰዋል እነ ጳውሎስ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ። ይህ ሁሉ ሆነ እንጂ ጳውሎስ ሙተዋል፣ ጴጥሮስ ሙተዋል፣ ኤልሳዕም አንቀላፍተዋል ከአባቶቻችን ጋር። የጌታችን ሞት ግን ከዚህ የተለየ ነው። ሞትን ድል ያደርግ የሞትነውን ከሞት ነፃ ሊያወጣ ነው። ስለኛ ሞተ እንጂ ጌታን ሞት ሊያሸንፈው አይደለም። ስለዚህ ነው እንዳልኋችሁ ከሲኦል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሲኦል ሆይ ቸነፈር የት ነው? ሞት ሆይ ድል ማድረግ የት አለ? ሞትን ድል አድርጎ የተነሳ ጌታ ነው የኔና የእናንተ አምላክ። እንደነሱ እንደሚዘባበቱበት አይደለም። ሌሎችን አዳነ፣ ራሱን ያድን እያሉ በመስቀል ላይ ቸንክረው ይዘባበቱበት ነበር። የሰው ግፈኞች አትሁኑ ወገኖች፣ ከግፈኞችም አትተባበሩ፣ ከኃጥአን ጋር አትተባበሩ። ሰው ከእናቱ ማኅፀን ሲወጣ ጀምሮ ልቡ ክፉ፣ አፉ ክፉ፣ እጁ ክፉ ነው። ከሰቀሉት በኋላስ ቢተውት ነበር። ነገር ግን አላስቻላቸውም። በመሰቀሉ እየተደሰቱ ብዙ የግፍ ነገሮችን ሰምተናል። ምራቃቸውን ተፉበት፣ በጥፊ መቱት። ፊቱን ሸፍነው ነቢይ ነኝ ትላለህ፣ ያለፈውን ተናግረሃል፣ የሚመጣውንም ሰምተናል፣ እስኪ ማን ነው የመታህ እያሉ በጥፊ መቱት ነበር። በእጃቸው ከያዙት በኋላ ግፍ የግፍ ግፍ ነው ሲፈጽሙበት የነበረው። ስለዚህ ግፈኞች አትሁኑ። እሱም ተናግሮታል። ሉቃስ ምዕራፍ 23 ቁጥር 29 ላይ ሙሾ እየደረደሩ እያለቀሱ እየወደቁ እየተነሱ የእስራኤል ሴቶችና ሕፃናት ብዙ ሕዝብ ይከተሉት ነበር። ዋይ እያሉ ከሊቶስጥራ ወደ ቀራንዮ መስቀል ተሸክሞ ሲጓዝ የእስራኤል ሕዝብ ሁሉ ግማሹ በመሰቀሉ እየተደሰተ ቢከተልም፣ ሌሎች ደግሞ ደረታቸውን እየደቁ እንባቸውን እያስፈሰሱ ይከተሉት ነበር። በዚህ ጊዜ ወደሚያለቅሱት ዞር ብሎ ይሄ ትምህርት ለእኔና ለእናንተ ነው። በዘመኑ ለነበሩት ሰዎች እሱ ቢናገረው ዞር ብሎ እናንተ የእስራኤል ልጆች ስለ እኔስ አታልቅሱ፣ ያልወለዱ ማኅፀኖች፣ ያላጠቡ ጡቶች ብፁዓን ናቸው የሚባልበት ከዚህ የከፋ ዘመን ይመጣል። ስለዚህ ስለ ራሳችሁ አልቅሱ። የእኛስ ሕይወት፣ የእኛ ዕጣ ተርታ፣ ጽዋ ፈንታ ምን ይሆን ይሆን መጨረሻችን? ወገን፣ እንዲህ አለን አሁን፣ ነገስ? ነገ የሚያመጣውን ምን እንደሆነ አታውቅምና አትመካ ይላል መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ላይ። ስለ ነገ እግዚአብሔር እንጂ እኔና እናንተ ስለ ነገ ምን እንደምንሆን አናውቅም። እንመኝ ይሆናል፣ እናስብ ይሆናል። ምኞታችን የሚያጠቃልል ግን ጌታ ስለሆነ ስለ ነገ ምን እንደሆነ አናውቅምና ብዙ መመካት አይገባንም። እኛ የሚመካ በእግዚአብሔር ይመካ ነው የተባለውና ሌሎችን አድኗል፣ ራሱን እስኪ ያድናሉ። እቺ ዓርብ አባታችን አዳም ወደዚህ ዓለም የመጣባት፣ እኔና እናንተ የተፈጠርንባት፣ ያው እኔና እናንተ በዕለቱ ባንገኝም አዳም የተፈጠረባት ዓርብ ነበረች። በተፈጠረባት ቀን፣ አዳም በተፈጠረባት ቀን፣ በተፈጠረባት ሰዓት ጌታ በመስቀል ላይ ተሰቅሎ ከክብሩ የወረደውን አዳምን፣ ከስልጣኑ የወረደውን አዳምን፣ ቦታውን የለቀቀ አዳምን፣ ስደተኛ የሆነ አዳምን ይፈልገው ዘንድ እንደገና ሁለተኛው አዳም ኢየሱስ ክርስቶስ በመስቀል ላይ ተሰቀለበት። ይህች ቀን ታምረኛ ቀን ናት። አዳም የተፈጠረ ዓርብ ነበር። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች። የእግዚአብሔርን መንፈስ በጥልቁ ላይ ሰፎ ነበር፣ በባህር ላይ ሰፎ ነበር ብሎ በዘፍጥረት ምዕራፍ 1 የተነገረውን ቃል ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንደ ምሳሌያችን በመልካችን እንፍጠር ብለው ሥላሴ አንድ አዳምን አባታችን በዕለተ ዓርብ ፈጥረውታል። ዓለሞች ሁሉ ከተከናወኑና ከተስተካከሉ በኋላ እነሆ በእግዚአብሔር ምሳሌ እግዚአብሔር ያከበረው አዳም ተፈጠረ። እናንተ ልጁን ሳትወልዱ ለልጆቻችሁ ብዙ ታስባላችሁ። ልጅ ብንወልድስ? ከተወለዱ በኋላ ለልጆቻችን፣ ለወንዶች፣ ለሴቶች፣ የገጠር ያለው መሬቱን፣ በከተማ ያለውም ወረቱን ያስተካክላል። የሰማይ አባታችን የሰራዊት ጌታ እግዚአብሔርም አዳምን ሳይፈጥረው አስቀድሞ ስለ አዳም ነገሮችን ሁሉ አስተካከለ። ሁሉም ከተስተካከሉ በኋላ የአዳም የመኖሪያ ቦታ የሚኖርበት ሁኔታ ከተስተካከለ በኋላ በመጨረሻ አዳምን ፈጥሮታል። እቺ አዳም የተፈጠረባት ዓርብ ዝሮ አዳም ከገነት ወጣ። እንደወጣ እንዳይቀር በ5 ቀን ተኩል ከልጅ ልጅህ ተወልጄ በሜዳህ ድኬ ነፃ አወጣሃለሁ ብሎ በገባለት ቃል ኪዳን ከእመቤታችን ከድንግል ማርያም ጌታችን ኢየሱስ ክርስቶስ ከቀኑ ቀን፣ ከዘመኑ ዘመን፣ ከጊዜው ጊዜ ሳያጎድል በገባው ቃል ኪዳን ከድንግል ማርያም ተወለደና ፍጹም አምላክ ሲሆን ፍጹም ሰው ሆኖ 33 ዓመት ከ3 ወር በምድር ላይ በመመላለስ ከኃጢአት ብቻ በቀር ሰው የሰራውን ስራ እየሰራ ከቆየ በኋላ ነው እንግዲህ ታምራቱ እየበዛ ሲሄድ በቅናት ተነሱበት። ሰው ሲወደው ቀኑበት፣ ሰው ሲከተለው ቀኑበት። ሌላ ያደረገው ኃጢአት የለም። በዘመናቸው ከነበሩት መንግስታት 1 ብር ከቤተ ክህነቱ 50 ሳንቲም አይቀበልም ጌታ። የውሎ አበል ክፈሉኝ፣ ደመወዝ ስጡኝ አላለም። ነገር ግን በምኩራብና በአደባባይ እየዞረ ያስተምር ነበር። ድውያንንም ሲፈውሳቸው ላዳነበት ገንዘብ ደመወዝ አልጠየቀም። የሁሉ አምላክ ነውና ሁሉን አንድ አድርጎ በመመልከት የታመሙትን እያዳነ፣ የተጨነቁትን እያረጋጋ፣ ድውያነ ሥጋን በታምራት፣ ድውያነ ነፍስን በትምህርት አዳነ፣ ፈወሰ። በዚህ ነው እንግዲህ ሌሎችን አዳነ፣ ሲያድን አይተናል። ራሱን እስኪያድን የአይሁድ ንጉሥ ነኝ ይላል እያሉ ይቀጻጸፉበት ነበር። ሲሰቅሉትም ነቢዩ ኢሳይያስ ምዕራፍ 53 ቁጥር 9 እስከ 12 ላይ ከወንበዴዎች ጋር ተቆጠረ ያለው ቃል ይፈጸም ዘንድና መቃብሩንም ከወንጀለኞች ጋር አደረጉት እንዳለ በቀኝ አንድ ወንበዴ በግራ አንድ ወንበዴ ሰቅለውበታል በጌታችን በኢየሱስ ክርስቶስ። ተመልካቾች፣ ይሄ ማን ነው? ሽፍታ ወንበዴ ነው የቀኙን። ይሄ ማን ነው? በግራ የተሰቀለው? ይሄም ሽፍታ ወንበዴ ሲቀማ ሲሰርቅ ተይዞ የተገደለ ነው። መካከለኛውስ? ይሄማ የሽፍቶች አለቃ እንዲባል ጌታን በመካከል ሰቀሉት። ሰው ክፉ ነው፣ ክፉዎች አትሁኑ። እኛ ብንታመም አይፈረድም፣ በቸርነቱ ነው እንጂ እንዲህ ጨለማ እንደሆነ ዘግቶት ቢቀር ይሄን ያህል ክፋት ተሸክመን ይነጋል ይመሻል። በቃ ይሄን ያህል አመፅ ዘን ስለ ራሳችሁ አልቅሱ፣ ስለ እኔ አታልቅሱ ነው ያለ ጌታ እኮ። ስለ እኛ ሕይወትስ ምንድን ነው ዕጣ ፈንታችን? የነገ ወገኖች ስንት ይታሰብብናል። ውለን እንዳናድር፣ ወጥተን እንዳንገባ፣ ተኝተን እንዳንነሳ እየተመከረብን እኮ ነው ያለነው ዛሬ። ጌታ ስለኛ ሲል በመሰቀሉ ብቻ ከንፈር መምጠጥ፣ እንባን ማፍሰስ ብቻ ሳይሆን ዛሬስ የእኛ ዕጣ ፈንታ በስራው እንዲውል እንዲያድግ፣ በእርሻው እንዲያመርት፣ እንዲበላ፣ እንዲጠጣ፣ እንዲኖር፣ በቤቱ ከትዳሩ ጋር ቤቱን ሰርቶ ልጆቹን እንዲያሳድግ ማን ነው ለማን በጎ የሚያስብለት? ሁሉ ተሰዶ ብቻው የሚቀር የሚወድ ትውልድ ነው። ሁሉ ጥርግ ብሎ ተሰዶ ብቻው የሚቀር ይወዳል። ነገር ግን መከራው ብቻን መቅረት ነው። መከራው ብቻን መቅረት ነው። ሰው ዓለሙን ሁሉ ብቻውን ቢይዝ የሚደሰት እንዳይመስለው። በያዝነው ተደስተን የያዝነውን ጊዜ ጥሩ ጊዜ ነው ብለን ብንሰራበት፣ የያዝነውን እድል ጥሩ እድል ነው ብለን ብንሰራበት፣ ብንጠቀምበት፣ በሰጠን አካል ወጠን ወርደን ጥረን ግረን ብንሰራ፣ ድኜ ሌላ ተስፋ፣ ሌላ ቀን ደርሼ ሌላ ተስፋ፣ እድል ያምሮልኝ ሌላ ተስፋ ከማለት በተሰጠን ቀን ባለን ዘመን በይች ጊዜ ዛሬ በተባለችው ቀን መፍጨርጨርና ኑሮን ማሻሻል ነው የሚሻል። ስለ ነገ ጌታ ነው የሚያውቀው። ነገ ስለ ራሷ ታስባለች። ማቴዎስ ምዕራፍ 6 ቁጥር 31 ላይ ነገ ስለ ራሷ ታስባለች። እኔና እናንተ የዛሬ ሰዎች ነን። ዛሬ በተባለው ሰዓት ላይ ቅን ልቦና ኑሮን፣ ትሁት ዝቅ ዝቅ ያለ የተዋረደ ሕሊና ኑሮን ለእግዚአብሔርም ለፈጠረን ለሰውም እንደኛ ለተፈጠረው ሕዝብ ወንዱም በወንድነቱ ሴቱም በሴትነቱ ሽማግሌውም በሽማግሌነቱ ሕፃኑም በሕፃንነቱ ክብር ሰጥተነው እኔስ ሕፃኑን ሳይ እምባዬ ይመጣል፣ ሽማግሌውንም ሳይ እምባዬ ይፈሳል፣ ካህናቶችንም ሳይ አለቅሳለሁ። ሁሉም ያሳዝነኛል። ስጋ መልበስ መከራ ነውና እንደ ራሴ አድርጌ ሳየው ይሄ ለደስታ የተፈጠረ የአዳም ልጅ በአዳም ምክንያት በመከራ ወድቆ ግማሹ በበሽታ ሌላው በስደት ከቤተሰብ ተለይቶ የእናቱን የአባቱን ፍቅር ሳይፈጅ ከተወለደበት ቀዬ ቦታ ወይም ሜዳ እንደ ልቡ ሳያድግ በሰራተኛነት እየተንገላታ ከዛ በላይ ደግሞ ሰራተኛ እንኳ ሆኖ ሰው ይወዳታል ሰው ይወደዋል ተብሎ በመተት እንደገና ደግሞ በየጸበሉ እየተንከራተተ በየጠንቋዩ እየተንጓለለ የሰው ልጅ እረኛ እንደሌለው ከብት ሲቅበዘበዝ ማየቴ ባልፈጠር መፈጠሬን እጠላለሁ። ከተፈጠርኩ ደግሞ ውሰደኝ እለዋለሁ ጌቴ። እንዳልሄድ ደግሞ የስራዬ ነገር ይጨንቀኛል። እያለን ያልሆነውን ለጠላቶቻችን ለዲያብሎስ ትተንለትማ ክፍት የተገኘ ቤትማ ቀበሮ ዝንጀሮስ ጅቡስ ያሳድረዋል። ጥቅጥቅ አድርገን በሰንሰለታማው ተራራ ሁልጊዜ ስንርቅ በስልክ በዘመን አመጣሽ በቴክኖሎጂ ውጤት ሳለን ደግሞ እንዲህ እንቅልፍ አጥተን እየቃተትን አራት አይና ሆነን እየጠበቅነው እንኳ ጉድለት እየታየ ነው። መች ፈተና ይጠፋል። እኛ ስጋ ለብሰን ብናንቀላፋ ጠላታችን ዲያብሎስ እንቅልፍ የለውም። ይሄንን ዓላማ ለማፍረስ፣ ይሄንን ስራ ለማደናቀፍ፣ የዚህን የህዝብ ብዛት ለመበተን፣ ወንቅሸትን የእርሻ ቦታ ለማድረግ፣ ወንቅሸትን እንደነበረ የዝንጀሮ መፈንጫ የጦጣ መጫወቻ የአሳማ መመላለሻ ለማድረግ ዲያብሎስ እንቅልፍ የለውም። የቀደሙ ገዳማት አድባራት ወዮ እንዴት ተሰሩ? እንዴትስ ተከናውነው ትውልድ አልፎ ትውልድ ተተካላቸው? የወንቅእሸት ቅዱስ ገብርኤል ዕጣ ፈንታ ግን ገና ባለ 15 ዓመት ስለሆነ ወደፊት ሳስበው ይከብደኛል። በመከራ ተመሰረተ፣ በመከራም ተሰራ፣ በመከራም ጉልላቱ ተዋቀረ፣ በመከራም ተመረቀ፣ በመከራም ቀናት፣ ሳምንታት፣ ወራት ተቆጠሩ። በመከራም 15 ዓመት አለ። የእናንተ መዳን ብቻ ደስታዬ ሲሆን በቀር በዚህ ገዳም ውስጥ አንድም ደስታ ሳላይ እስካሁን ድረስ 15 ዓመት እያለ ነው። እድሜን የሚያራዝመው፣ ሕይወቴን የሚያለመልመው የእናንተ መዳን ብቻ ነው። እየዳናችሁ የምትሄዱት እየመሰከራችሁ፣ ሳትገደዱ ወዳችሁ፣ ሳትታዘዙ በፈቃዳችሁ እዚህ መድረክ ላይ ከኤችአይቪ ተፈውሻለሁ፣ ከካንሰር ድኛለሁ፣ ጡትሽን ተቆረጪ ተብዬ ነበር። በአሜሪካ ስፔሻሊስቶች፣ በአዲስ አበባ ስፔሻሊስቶች ሁለት እግርህን ተቆረጥ ተብዬ ነበር እያለ እንደ አንበሳ ሲዘል፣ በአድያመ ዮርዳኖስ ወንቅእሸት ቅዱስ ገብርኤል የሞት ደብዳቤው ሲቀደድላቸው፣ አካላችሁ ሊቆረጥ አካለ ጎደሎ ልትሆኑ የነበረው እስከ አካላችሁ እንደ አንበሳ ስትዘሉ፣ ዕውሩ ሲያይ አንካሳው ሲዘል፣ ይሄ ለእኔ አጥንቴን ያለመልመዋል። በሌላው በኩል ግን ራሱን አዳነ፣ እስኪ ሌሎችን ያድናል፣ እስኪ ራሱን ሲያድን እንየው። መዘባበቻ ነን ወገኖች። ለፈጣሪዋ ያላዘነች ዓለም ለእኔማ ለእናንተማ እንዴት ይሆን መከራችን? እንዴት ነው ይሆን? ወደ መቃብር እስክንወርድ ምን ይገጥመን ይሆን ወገኖች? እንዴት ነው የአሟሟታችን ሁኔታ? በክብር መሞት እኮ መታደል ነው። ታሞ ሳምንትም ሁለት ሳምንትም እናት አባት እህት ወንድም አዝኖለት አስታሞት ባለ ሁኔታ እንደ ስርዓቱ ታሞ እንደ ስርዓቱ መቀበር እኮ ተመስገን ነው ወገኖች። አሟሟታችን እንዳይከፋ እግዚአብሔር የጠላቶቻችን ሴራቸውን ያፍርስባቸው። መዋል ማደራችን የማይፈልጉ አሉ። የእኛን አወዳደቅ እንዲከፋ የሚፈልጉ አሉ። ሰላም ውለን ሰላም ስናድር እነሱ ይቃጠላሉ። በወንቅእሸት ላይ ሰው ዳነ ሲባል ይቃጠላሉ። ዲያብሎስ አድሮባቸዋል። ዲያብሎስ ሆነዋል። የሰይጣን የግብር ልጆች ናቸው። ጭንቅላታቸውን ልቦናቸውን እሱ ተቆጣጥሮታል። እንጀራውን ቆርሶ ከወጭቱ ከሰጠ በኋላ ዲያብሎስ በአስቆሮቱ ይሁዳ በይሁዳ ልብ ገባ። በዮሐንስ ወንጌል ምዕራፍ 13 ቁጥር 28 እንጀራ ሲያጎርሰው ዲያብሎስ ገባበት። ሳይገባው የበላ፣ ሳይገባው ወንቅእሸት የቀረበ፣ ሳይገባው በዚህ በሰንሰለታማው ተራራ በተቀደሰው በቃል ኪዳኑ ስፍራ ላይ ሳይገባቸው ከእኛ ጋር ግማሾች በፊታችን ሌሎች በኋላችን በቀኝና በግራ እየተተራመሱ ሲሄዱ የነበሩ ሳይገባቸው በቅን ልቦና ሳይሆን በተንኮል እየተቀላቀሉ ተጠግቼ ሰርቃለሁ፣ ቀርቤ ዘርፋለሁ ብለው የተቀላቀሉት የጎረሱት እንጀራ እሳት ሆኖባቸዋል። የበሉት እንጀራ መቅሰፍት ሆኖባቸዋል። ከኃጢአታቸው ላይ ኃጢአት ጨምርባቸው። መዝሙር 68 ቁጥር 25 ላይ ለኃጢአተኛ ንስሐ ለማይፈልግ ሰው ከኃጢአታቸው ላይ ኃጢአት ጨምርባቸው፣ ስማቸው ከሕይወት መጽሐፍ ይደምሰስ። ነቢዩ ዳዊት የተናገረው ቃል ነው። ትንሽ ኃጢአት ሰርቶ የማይገባ የማይደፈር የደፈረ የማይገባ የሰራ ሰው ለታላቁ ኃጢአት ይዳርገዋል፣ ለማይመለስበት። እናቱን ምንድን ነው ይሄ መስኮት ነው የምትሉት? ይሄ ሳንቲም የሚቀመጥበት የገጠር ቤት እዚህ የሳንቲሞች እንደ ዋዛ የሚያኖሩበት ያንን መቀነቷን እየፈታ ጫት ሲቅምና ሲጃራ ሲያጨስ የነበረ ዱርዬ ድኛለሁ፣ ተመልሻለሁ፣ ንስሐ ገብቻለሁ እያለ ከበረሃው መናኝ ካባ ወዲያና ወዲህ ሲሮጥ የነበረው ሁሉ ዛሬ አሁን ተሽመድምዶ ወድቋልና ወደ ቀድሞ ቦታው ሂደዋል። ከኃጢአታቸው ላይ ኃጢአት ጨምርባቸው፣ ስማቸው ከሕይወት መጽሐፍ ይደምሰስ፣ መታሰቢያቸው ከሕይወት መጽሐፍ ይጥፋ ተብሏል በነቢዩ በዳዊት እንደተጻፈ። ከምግቤ ላይ መራራ ቀላቀሉበት፣ ለጥሜም ሐሞት አጠጡኝ።
ጥዝጣዜ ጨመሩበት አለ። ስለዚህ እንዲህ አይነቶችን ክፉዎች ከኃጢአታቸው ላይ ኃጢአት ጨምርባቸው አለ ነቢዩ ዳዊት። መጽሐፍን የማነብ እንጂ ሰው እየረገምኩ ወይም ሰው እየመረቅኩ እንዳይመስላችሁ። የተጻፈውን ነው የማነበው። ሳይገባው መቅረብ ጥሩ አይደለም። ማን ነኝ እኔ? የት ነው ያለሁ? የምሰራውስ ምንድን ነው ማለት ነው የሚሻል። ዝም ብሎ እየተጋፉ በድፍረት ቢገቡት ሳይገባው የጌታን ሥጋ የበላ፣ ሳይገባው የጌታን ደም የጠጣ ተብሏል። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ። ሳይገባው፣ ሳይጠነቀቅ፣ ቂሙን ሳይተው፣ የበደለውን ሳይክስ፣ የቀማውን ሳይመልስ፣ የተጣላውን ይቅር ሳይል ዘሎ ተስገብግቦ ከሥጋው ደሙ ይሄን ቅዱስ ሥጋና ክቡር ደም የተቀበለ ወዮታ አለበት ይላል። ዕዳው ብዙ ነው ወገኖች፣ መሽቀዳደም አይደለም፣ መሽቀዳደም አይደለም። ምናልባት በምድራዊ ነገር መሽቀዳደም ለጊዜው ለጉሮሮ ለሆድ ይጠቅም ይሆናል። በመንፈሳዊ ሕይወት ግን ጠርቶ መጓዝ ነው። ልብን ቅን ማድረግ ነው። ልብህን ቅን ካረክ ከቤት ይመርጥሃል። ና ገብረ ማርያም፣ ነይ ወለተ ማርያም ይላል። ከቤትሽ ይጠራሻል። ልብሽ ቅን ከሆነ ምን ፈላጊ አይፈልግም ጌታ። ያለ መብራት የሚያይ ጌታ ነው የኔና የእናንተ አምላክ። ጨለማ በእሱ ዘንድ ብርሃን ናት። ከመንፈስህ ወዴት እሄዳለሁ? መዝሙር 138 ቁጥር 7። ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ እጅህ ትመራኛለች። ወደ ሲኦል ብወርድ በዛም አንተ አለህ። እንደ ንጋት ንስር ክንፍ አውጥቼ እስከ ባህር ዳርቻ ብደርስ በዛም አንተ ትገኛለህ። ጨለማ ትሰውረኛለች ብልም በአንተ ዘንድ ጨለማ የለም። ጨለማው እንደ ንጋት ያበራልና ከጌታ ዘንድ መሸሸግ የለንም ወገኖች። ላሳጥረው፣ እሺ። ወደ ሰማይ ብትወጡ እግዚአብሔር አለ። ወደ ጥልቁ ብትገቡም እግዚአብሔር አለ። ክንፍ አውጥታችሁ እስከ ባህር ዳርቻ ድረስ ብትሄዱ እግዚአብሔር በዛም ይገኛል። እሱ የሌለበት የለም። እሺ። አዳምና ሔዋን የማይበላውን በልተው የማይሰራውን ሰርተው ሕገ እግዚአብሔርን አፍርሰው እንዲሁ ትልቅ ዛፍን በፈለጉ በበለስ ቁጥቋጦ ተደበቁ። ይሄ አመል ጅል አመል ነው። አሁንም ቢሆን ጌታን እደበቃለሁ። እንኳን ከጌታ ከሰው መሰወር አይቻልም። ሰውም ዛሬ ብልህ ሆኗል። የሰው ልጆች አሰራራቸው ሰልጥኖ የሄደበት ዘመን ነው። ስለዚህ እኔ አልተነትንም። ጠፍቶኝ ሳይሆንም አስቀድመን እናውቀዋለን የሚመጣውን ነገር። ነገር ግን ስለዚህ አልተነትንም። ዛሬ ዘመኑ የሰለጠነበት ዘመን ነው። በዛው ልክ ደግሞ ስርቆቱም የሰለጠነበት ጉዳይ ሆነ። ደግሞ ዘመኑ እየሰለጠነ ሲሄድ ሌባውም እየሰለጠነ ሄደ። ሌባ የለም ባይባልም ዘመኑ ግን ሰልጥኗል። ሌሎችን አድኗል፣ ራሱን ሊያድን አይችልም። ማቴዎስ ምዕራፍ 27 ቁጥር 42 ላይ በፈጠረው አንደበት ተሰደበ ጌታ። በሰራቸው ፍጡሮች ተንደላቀው ወንበር ላይ ተቀምጠው፣ እሱ መስቀል ላይ፣ እነሱ ወንበር ላይ ተቀምጠዋል። ሊቃነ ካህናቶች፣ ካህናቶች፣ የምኩራብ አገልጋዮች፣ የመቅደስ አገልጋዮች፣ የአይሁድ ሽማግሌዎች ሽበታቸው የተንዠረቀቀው፣ ጸጉራቸው እስከ ታች የደረሰ የአይሁድ ሽማግሌዎች ሌሎችን አድኗል፣ ራሱን እስኪ ያድን እንየው እያሉ መስቀል ላይ ቸነከሩ። እግርና እጄን ቸነከሩኝ፣ ወይም እጅና እግሬን ቸነከሩኝ፣ ልብሶቼንም ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ቀሚሱ እሱ ሲያድግ አብሮ የሚያድግ ነበር፣ በሕፃንነቱ የለበሰው። እሱ ባደገ ቁጥር አብሮ ያድጋል። እሱ ባደገ ቁጥር አብሮ ያድጋል። ያንንስ እንዲያው ቀደንም አንካፈልም እና ዕጣ የደረሰው ይድረሰው አሉ። ዕጣ ተጣጣሉበት፣ አስጎምጅቷቸው። ሌላውን ልብስ ሁሉ ተካፈሉት፣ አንዱን ለአንዱ። አይ አይ፣ ስንቱ ዘረፈ፣ ስንቱ እሱስ እንዲያው በተሰቀለ ጊዜ እኔ ስንቱ አሁን ከአሁን በፊት ስንቱ ተካፈለ፣ አይ እኔና እጄ ብቻ ነው የቀረ። ይሄም ደግሞ ሕጉ ስለጠበቀ እግዚአብሔርም ጥበቃው ከኔ ጋር ስለሆነ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም።
ቀን የፀሐይ ብርሃን እንዳይጎዳ፣ ሌሊትም ጨረቃ እንዳያንገላታ፣ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሏል። መዝሙር 120 ቁጥር 1 ላይ እስከ መጨረሻ። እረኛችን እንቅልፍ የለውም እንጂ እንደ ጠላታችን ትጋትስ አጥንታችንም አይገኝ ነበር እስካሁን ድረስ። ያው ነው እኮ የምናየው ነው። ሰቅለው መዘባበት ነው። እኛንም ገለው መዘባበት ነው። ከቶም ለእኛ ገለው መዘባበት። አንዳንድ ጊዜ እንደው ጠላት ካገኘ በኋላ ጠላት በጥርስ ሲገኝ ይባላል። ቁርጥምጥምጥም እያደረጉ ይሄ ደግሞ የሚያጣላ ነገር ኑሮ እኮ አይደለም። ሰው በደንበሩ ተጋፍቶ አይደለም። ምናቸውን ነካባቸው? ምናቸውን ወሰደባቸው? ከምናቸው ደረሰ ጌታ ኢየሱስ ክርስቶስ። ነገር ግን ሰውን ለማዳን የመጣበት ዓላማ ስለሆነ እጅና እግሬን ቸነከሩኝ፣ ልብሶቼንም ተካፈሉ፣ ቀሚሴም ላይ ዕጣ ተጣጣሉ። መዝሙር 21 ከቁጥር 16 እስከ 18። የተባለው ይፈጸም ዘንድ ጌታ በመስቀል ላይ ውሏል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔርስ ከዓለም አስቀድሞ ንጉሥ ነበር። እነሆ በቀራንዮ አደባባይ ላይም መድኃኒትን አደረገ። ወገብረ መድኃኒተ በማእከለ ምድር። የዓለም እምብርት የተባለችው ቀራንዮ የጌታ የአዳም አጽም ነበረባት፣ ጌታ ተሰቀለባት ይላሉ ሊቃውንቶች እንደሚያሳዩን። እዛ ምድር ስንመለከት ይሄ የአዳም አጽም ነው ተብሎ ከዛ ላይ ደግሞ ጌታ የተሰቀለበት ቦታ። ነገሮች ሁሉ የተያያዙ ናቸው ወገኖች። ጉዳዩ አዳምን ወደ ቀድሞ ስፍራው ለመመለስ ስለሆነ አዳም በተቀበረበት ጌታ ተሰቀለበት እንደገና። ወገብረ መድኃኒተ በማእከለ ምድር ወገብረ መድኃኒተ በማእከለ ወንቅሸት። ዛሬ ደግሞ የሕይወት ውሃ አውጥቶ ሕዝብን ዓለምን ከደዌ ሥጋ ከደዌ ነፍስ እየፈወሰ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል እንዲህ አይነት የሌሊት ፀሐይ ወጥቶ የሌሊት ፀሐይ ተንጸባርቆ በዓለም ላይ ሲያበራ ይታያል። የጌታ ስራው ድንቁ አያልቅም፣ አይቋረጥም። ምሕረቱ ብዙ ነው። መዝሙር 73 ቁጥር 12 ላይ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነበረ፣ በምድር መካከል መድኃኒትን አደረገ ብሎ መዝሙረኛው ዳዊት ተናግሮታል። በዚህ በቀራንዮ አደባባይ ላይ ጌታ በመስቀል ላይ ተሰቅሎ የዓለምን ሰዎች በአካለ ነፍስ ወደ ሲኦል በመውረድ ከሲኦል ነፃ አውጥቷቸዋል። ወደ ቀድሞ ርስታቸው መልሷቸዋል። ሞቱ ያስፈለገ ለዚህ ነበርና ይህ መስቀል ወገኖች ሆይ ሰላማችን ነው። እነሆ ሰላማችን ኢየሱስ ክርስቶስ ሰላማችን ነውና በሥጋው ጥልን አስወግዶ በመስቀሉ የጥልን ግድግዳ አፍርሶ ለእናንተ ርቃችሁ ለነበረ ሰላም ብሎ የምስራችን፣ ቀርበው ለነበሩም ሰላም ብሎ የምስራችን አወጀላቸው። ስለዚህ እናንተ በነቢያትና በሐዋርያት መሰረት ተመስርታችኋል። በነቢያትና በሐዋርያት መሰረት ተመስርታችኋል። የመሰረቱ ድንጋይ ግን እርሱ የማዕዘን ራስ ማን ነው? ኢየሱስ ክርስቶስ ነው። በእሱ ማዕዘን ላይ ነው እኛ እናንተ ተዋቅረን በፍቅር አንድ እንድንሆን የተሰቀለ። ተጣልተው የነበሩ፣ ከፈጣሪያቸው ርቀው የነበሩት በአዳም መሳሳት ምክንያት ወገኖች ምድር ሁሉም መከራ ላይ፣ አራዊቱ፣ እንስሳቱ፣ ፍጥረቱ፣ አዳምም ፍጥረቱ ሁሉ ይሰግድለት፣ ፍጥረቱ ሁሉ ያከብረው የነበረውን ሁሉም ጠላት ሆነበት። ነፋሱም ጠላት፣ ፀሐዩም አቃጠለ እያላችሁ አይደለም? ፀሐይ አቃጠለኝ ማለት እኮ ጠላት ሆነ። የምንፈልገው ፀሐይ አቃጠለኝ፣ ሙቀቱ በዛ። በሀገራችን በኢትዮጵያ ውስጥ በበረሃ አሁን በሌላው ሀገር አቃጠለኝ ማለት የአየሩ ጸባይ ከተቃጠለ ከመጠናችን በላይ ከሆነ ጠብ ተነሳ ማለት ነው። ጥላቻ ነው። የጠብ ምልክት ነው ራሱ። ዛሬ በዓለም ላይም የሙቀት በዛ እየተባለ ነው። ከመጠን ድሮ አዲስ አበባ እኛ በቀዝቃዛ ደጋ እንደነበረ ነው የምናውቀው። ዛሬ ከዚህ ከሀገራችን ይልቅ የዚያ በረሃ እየባዘ ነው። ይህ ምናልባት ስለወደደን ይሆን ጌታ ወይ ስለጠላን? ሳይንሱ መቼም እንዲህ አይነት ነገር በዝቶ እንዲህ አይነት ነገር ተጨምሮ ይላል። ከዚህ ጋር አያይዘን ግን ስናስበው የፍቅር ይሆን የጠብ ምናልባት እኛም ደግሞ ማሰብ አለብን። ስለዚህ አዳም ከጌታ ጋር በፍቅር ሲኖር ሕጉን እየጠበቀ ሲኖር ሁሉም ነገር ሰላም ነበር። ከተጣላና ሕጉን ካፈረሰ በኋላ ግን ቀንድ ያለው በቀንዱ ልውጋህ አለው፣ መርዝ ያለው በመርዙ ላጥፋህ አለው። ፍጥረቱ ሁሉ ለእሱ ጠላት ሆነበት። ያንን ሰላም ለመፍጠር ሰላማችን ኢየሱስ ክርስቶስ በመስቀል ላይ የሰላም አለቃ በመስቀል ላይ ተሰቀለ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነቱም በጫንቃው ነው። እርሱም ስሙ መካር አባት፣ የሰላም አለቃ ይባላል ተብሎ የተጻፈለት ኢሳይያስ ምዕራፍ 9 ቁጥር 6 የሰላም አለቃ ነውና ኤፌሶን ምዕራፍ 2 ቁጥር 15 እስከ 22 ድረስ ብታነቡት ሰላማችን ነውና እናንተ ርቃችሁ የነበራችሁትን ከእግዚአብሔር ጋር አስታረቀ። ለሁሉም ሰላም ብሎ ሰላምን አወጀ። ስለዚህ በሐዋርያትና በነቢያት መሰረት ተመስርታችኋል። የመሰረቱ ድንጋይ ግን እርሱ እብነ ሕይወት ኢየሱስ ክርስቶስ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። መዝሙር 117 ቁጥር 22 ላይ ካህናቶች፣ ሊቃነ ካህናቶች የናቁት ድንጋይ እርሱ የማዕዘን ራስ ሆነና በመስቀል ላይ ተሰቅሎ ዓለምን አዳነ። ውጤቱ ይሄ ነው። ሌሎችን አድኗል፣ ራሱን ያድን። በመስቀል ላይ የቸነከሩት እየተዘባበቱ ከሰቀሉት በኋላ ብዙ መናገሩ ቢቀርስ ምን ነበር? ሌሎችን አድኗል፣ ራሱን ያድነውን እስኪ እንየው እያሉ ሰቀሉት። ወገኖች፣ እንግዲህ ስርዓታችን የተጠቃለለ ነው። ቀሪውን ጊዜ በዙሪያው ሆናችሁ ቀኑም አምሮላችኋል ዛሬ። በእውነቱ እኛ ድንኳን እናዘጋጅ ብንል የማንወጣው ጉዳይ ያስ እኛስ ለምደነዋል፣ እንዘልቀዋለን። መቼም የሚሰለቸን ነገር የለም። አቧራው እንዳይጤስ ከፍ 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 አደረገው ደግሞ። እኔ ለእኔና ለእናንተ ያለው ጭንቀት ያለ አምላክ ምን ባደረግንለት ነው? እኔ እውነት ጠቅላችሁ መንናችሁ አለማለቃችሁ የምን ቤት የምን ትዳር የምን ልጅ አለማለታችሁ ኧረ እንዴት አድርጎ ፈጠራችሁ? ይሄ ሁሉ ታምር እየተደረገ ትዝ የምትላችሁ ቤታችሁ። አሁን እነዚህ ህሊናችሁ እንደ ሽንኩርቱ ከወጡ ከዶሮ ከበጉ መከራ ስትተከተሉ
አዲስ አበባ ገብታለች።
ኧረ በቃ እንደው የስጋ ለባሽ ነገር እንዴት አድርጎ ፈጠረን ልበል ወገን። የማይደንቀን ሰዎች እኮ ነን። የማይገርመን ሰዎች እኮ ነን። አሁን እኔ ሰማይ ቢከፈት ብናቸው አይደንቀን። ለጊዜው በከንፈራችን አለቀ ያችን አታምራት። አሁን የምድር ብው ብሎ የወሰዳቸውን ቢወስድ ለጊዜው እንፈራለን፣ እንሸሻለን። ኋላ ግን ያው ዙረን መልስ። ምን አይነት ጭንቅላት፣ ምን አይነት ልቦና! ኧረ እኔ ያሰጋኛል። በእውነት የሰው ነገር ያሰጋኛል። እኔ ጋር ናችሁ ወገኖች? አያሰጋም? አይደንቀን? ከሰው ሆድ ቤሳ ሲወጣ እያየን ዝም በዓይናችሁ አይታችኋል። እዚህ ላይ እኮ በዓይናችሁ አይታችኋል። ሁሉ ምስክር ነው። አሁን ተቋጥሮ ቢመጣስ ትክክለኛ ላይ እዚህ ብዙ የሚዋጅ ጭንቅላት አለ። እንዴት ከሰው ሆድ ቤሳ ይወጣል? እንግዲህ ወንጌል እየሰበክን ነው። ከሰው ሆድ ቤሳ ይወጣ አልቋጠረችውም። ካፏ ሲወጣ በዓይናችሁ አይታችኋል። ለዚህ ምስክር ናቸው። የበረሃው መናኝ ዝነኛው አባ ዮሐንስ ድግም አንተካም እንጂ እድላችንን አሟጠን ተጠቅመናል። ክብር ምስጋና ለጌታ ይሁን። ከልጅነቴ ከሕፃንነቴ elementary ገና ገና ሕፃን ሆነ ጉብ ጉብ እያለ ይህ ነበር ምኞቴ፣ ይህ ነበር ዓላማዬ፣ ይህ ነበር እንባዬ፣ ይህ ነበር የሚያሳሳኝ ነገር። ዘልዬ የማልገባበት፣ የፈለግኩትን የማላደርግ፣ አቅም የሌለኝ የድሃ ልጅ፣ አባቴ ይህን አድርገ ወንድሜ ይህን አድርግልኝ ማለት የማልችል የድሃ ልጅ በመሆኔ ዘመናት በከንቱ ተቆጠሩ። እየተመኘሁ በከንቱ ዘመናት 30 እና 35 ዓመት በከንቱ አለፈ። በምኞት እየተቃጠልኩ እንደ ተክለ ሃይማኖት ገዳም ማቋቋም፣ እንደ ገብረ መንፈስ ቅዱስ፣ እንደ አቡነ ሐራ ድንግል እኔም እኮ ሰው ነኝ። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይጥል 3 ዓመት ተመንፈቅ ዝናብን ለጎመ። ያዕቆብ ምዕራፍ 5 ቁጥር 16 ላይ ሐዋርያው ያዕቆብ ኤልያስ እንደኛ ሰው ነበረ ብሏል። ከሱ በፊት የነበሩ ከእሳት ከሰማይ እያወረደ በእሳት ሰረገላ የተነጠቀውን ኤልያስን እንደኛ ሰው ነበረ ብሏል። እኔም እንደ ሐዋርያው እንደ ያዕቆብ ተክለ ሃይማኖትም እንደኔ ሰው ናቸው። ነገር ግን ጽድቅን ፈጸሙ፣ ጽድቅን አደረጉ፣ እግዚአብሔርም አከበራቸው። እኔስ እንደነሱ መሆን ባልችል እኔ ኃጢአተኛውና ስደተኛው ድሃው ምስኪኑ ልሁን ብልም የሚረዳኝ የሌለ ምስኪን ሰው እንደ አቅሜ ልሞክር አልኩ። ክብር ምስጋና ይግባውና ከገዳም ላይ ገዳም፣ ከስራ ላይ ስራ እየሰራ እንገኛለን። አዎ፣ ስለ ራሱ ሰበከ አትበል። ጳውሎስም ስለ ራሱ ሰብኳል። ጌታም ይናገራል ስለ ራሱ። እኔ ወርጄስ ባላስተምራቸው ኖሮ ኃጢአት ባልሆነባቸው ነበር። ስለ ራሱ ይናገራል። እንዴ የአምላክነቱን ስራ ሊሰራ፣ እንዲያውም እናንተ ለእኔ መስክሩልኝ። ዮሐንስ ምዕራፍ 15 ቁጥር 22 ላይ እናንተ ለእኔ ምስክሮቼ ናችሁ፣ ስራዬን መስክሩ። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ሐዋርያት እናንተ ለእኔ በዓለም ምስክሮቼ ናችሁ፣ የእኔን ነገር ተናገሩ እያለ ነው። እኛም እንድንናገር እሱም እየመሰከረ አልፏል። ሐዋርያው ጳውሎስም እኔም የአብርሃም ልጅ ነኝ፣ እነሱም ናቸው። የክርስቶስ አገልጋይ ነን ይላሉ፣ እኔ እበልጣለሁ። የበለጠ ከሰራ እበልጣለሁ ብትል ኃጢአት የለብህም። እሺ ወገን፣ እሺ፣ የበለጠ ከሰራ ከአባ ዮሐንስ እበልጣለሁ ይቻላል። ዜሮ ሲደመር ዜሮ ከሆነ ግን ምን ከውድድር አይገባም። ሰርቶ ነው፣ ሰርቶ ነው የምናገረው ካለ ብናገር ምንድን ነው? ይህንን መስቀል መስቀል ነው ማለት ኃጢአት አይደለም እኮ። ይሄን መስቀል እንጨት ነው ማለት ኃጢአት ነው። የሰራሁት መናገር ስለ ራሱ አወደሰ። እሺ፣ ስለ ራሴ የምናገረው ትሾሙኝ ዘንድ ነው እንዴ? ሹመት የምፈልግ ሰው አይደለሁም እኮ። ክብር የምፈልግ ሰው አይደለሁም እኮ። መከራ ነው የምፈልገው እኔ። መከራም እየተቀበልን ያለ ነው። ክብር የምፈልግ ማን ነው? የምታዩ ህይወቴም እኮ ያስተምራችኋል። አያስተምራችሁም እንዴ? ክብር የምፈልግ ሰው አይደለሁም። በትራሴ ድራፍቱ፣ በጎኔ ቢራው የለም ከኔ ዘንድ። የሥላሴ ባሪ ወንጌል ገበሬ ደግሞ ለማስተማር ለመናገር ምንድን ነው ባፍርበትና? እኔ ኢየሱስ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ እኔ ጌታዬን ኢየሱስ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ይሄ ራሱን ማወደስ ማለት ነው። ይሄ የሚሰራውን ስራ ያውቃል። ኢየሱስ ክርስቶስን መስሎ የኢየሱስ ክርስቶስን መስቀል ተሸክሞ መከራ እየተቀበለ ነው። ስለዚህ እኔን ምሰሉ አለ። ወገኖች፣ መልካም የምሰራ ከሆነ እናንተም እኔን ምሰሉ። መልካም የምሰራ ከሆነ፣ እኔ መልካም ሰሪ ነኝ አልልም መቼም። እኔ ጻድቅ ነኝ አልልም። ነገር ግን ስራዬ የጽድቅ መስሎ ከታያችሁ ከለካችሁት እኔን ምሰሉ፣ አይዟችሁ፣ አትጎዱበት። ሁልጊዜ በጠማማው መንገድ መሄድ ይበቃችኋል። ሁልጊዜ በጨለማው መንገድ መጓዝ ይበቃችኋል። ጨለማ የሚፈልግ ሌባ ነው እንዳይታይ። ጫካ የሚፈልግ ዱርዬ ነው እንዳይታይ። መንግስት እንዳያየው፣ ፖሊስ እንዳያገኘው፣ ህዝብ ያዘው ልቀቀው እንዳይለው የሚሽሎኮሎክ የመሽሎክሎክ ስራ የሚሰራ ሌባ፣ ቀጣፊ፣ ወንበዴ ነው። እንደ ፀሐይ የሚያበራ ስራ የሚሰራ መንፈሳዊ ጀግና እንዲህ በግልጽ ነው የሚታየው በቁዳ በመድረክ ላይ ነው። የኢትዮጵያ ሕዝብ ወገኖቼ አይዟችሁ፣ እሺ፣ አይዟችሁ፣ አይዟችሁ፣ አይዟችሁ። እግዚአብሔር ከኛ ጋር ነው። አሜን። እኛ እየተለየነው ነው እንጂ እግዚአብሔር ከኛ ጋር ነው። ስለዚህም አሁን ያለምንም ስብከት ያለምንም ቃላት ማብዛት እኔን አይታችሁ እግዚአብሔር ከሰው ጋር እንደሆነ በቃ አይደለም? አይደለም እንዴ? አንተ ሰፊ መሬት አለ፣ ያኛው የዲግሪ ባለቤት ነው፣ ያችኛዋ የማስተሬት፣ እነዛ አያት ቅማንት ተወርሷቸዋል። እነዛኞች የሚሰሩበት ወረት አላቸው። ይህ ሁሉ የሌለኝ ምስኪን ድሃ እንዲህ አድርጎ ሲተክለኝ እግዚአብሔር ከሰው ጋር መሆኑ ይሄን የሚያስረዳው ነው። አይደለም? ታዲያ እኔ ድሃውን ምስኪኑ እንዲህ ሲያደርግ ባለ ዲግሪውንማ እንዴታ፣ ባለ ማስተሬቷንማ እንዴታ፣ ወረት ያለውንማ እንዴታ፣ መሬት ያለውንማ እንዴታ፣ እንዴት መክበር ያቅተዋል? ባዶ ድሃ እንዲህ አድርጎ የተከለልህ እኮ ምሳሌ እኔ ከአንተ ጋር ነኝ ሲልህ ነው። ለአንተ ለአባ ዮሐንስ ሊጠቅመው እንዳይመስልህ፣ ለአንተ ሊጠቅም ነው። እኔ ከአንተ ጋር ነኝ ብትሰራ፣ ውሳኔ ዓላማህ ቢጸና፣ ላለህ እቅድ ጠንክረህ ብትገኝ እኔ ከአንተ ጋር ነኝ። ድህነት የዘር አይደለም፣ ኃጢአትም የእርግማን አይደለምና አዳም ቢረገምም እኛ በመልካም ስራችን ጌታም ተሰቅሎ ለእኛን ከኃጢአት ነፃ አውጥቶናል። በሰራው ኃጢአት መግባትህ አይቀርም። አይዞህ፣ አይዞህ ወገኖች፣ ወገኖች አይዟችሁ።
አዎ ስሩ፣ ጠንክሩ፣ ተባበሩ፣ ተፋቀሩ፣ ተማመኑ፣ አይዟችሁ። አውሬውን አውሬ ቢበላው እኮ አንድ አውሬ በዱር አያድርም ነበር። አውሬውን አውሬ ቢበላው አንድ አውሬ፣ አንድ እባብ የሚባል እባቡን እባብ እየተከታተለ ቢነድፈው የመጨረሻው አንድ እባብ ሊቀር ይችል ይሆናል። ያንንም ደግሞ ያው አንተ ሰኮና ሰኮናውን እርሱም አናት አናትህን ይቀጥቅጥህ ተብሎ ለአዳም ልጅ የተሰጠው ሔዋን፣ ሔዋን ማን አሳሳተሽ? እባብ አሳስተኝ በልቻለሁ። እባብ ይሄን አድርገሃልን? አዎ። እነሆ የአዳም ዘር አናት አናትህን ይቀጥቅጥህ፣ አንተም ሰኮና ሰኮናውን ቀጥቅጠው። ዘፍጥረት ምዕራፍ 3 ቁጥር 15 የተባለው ስላለ አንድ ብቻውን ቢቀር እባብ ደግሞ ሰው ቀጥቅጦ ይገለው ነበር። አሁን እምቧ ሲል የሚውል እባቡ ሁሉ ምንድን ነው? እባቡን እባብ አይበላውም። እሺ፣ ሰውን ሰውሳ እረኛ ባይኖር፣ አስተዳዳሪ ባይኖር፣ በየቅርብ ርቀቱ ወታደር ባይኖር፣ ጠባቂ ባይኖረን እንደው አንድ ሰው ይተርፍ ነበር? እንዲሁ ሶስታችን ሳንናከስ በአንድ ቀን እግዚአብሔር በጎ ቀን ይስጠን እንጂ በእኛይቱ ዕድሜ እንኳ ስንት ዘመን አልፏል አይደል እንዴ? እስከ እረኛው ከብት፣ ይሄ እንዲያውም ይሄ የወንቅእሸት ገዳም ራሱ እስከ እረኛው ድረስ እኮ የደራ ከብት እረኛው አብሮ እየተነዳ ቢፈልጉ በኋላ ይሄን ያህል ብር ከፍለህ ውሰድ ይሉና ከብቱን የፈለገ ብር ከፍሎ የገዛ ከብቱን ገዝቶ ትርፉ ስለሚያውቃቸው ነው። በሬዎችን ከብቶች ስለሚያውቃቸው እንጂ ዋጋው ነገር ተውት። የገዛ ገንዘብ ነው። ይሄ እንዲህ እንዲህ አይነት ዘመን አልፏል እኮ በእኛም ዕድሜ እኮ ቀደም ሲል በቀደመው ዘመን። ዛሬ ይህችን ሰላም በማግኘታችን ብቻ እንዲህ ወጥተን እንገባለን፣ ተኝተን እንነሳለን እንጂ ሰው ክፉ ነው፣ ሰው አውሬ ነው። እሺ፣ ሌሊት ዓይኑን አባብሶ የሚሄድ ለመደብደብ ነው፣ ለመግደል ነው፣ ለመስረቅ ነው፣ ሰውን ክብር ለመቀነስ ነው፣ ሰውን ከስራው ከትዳሩ ለማባረር ለማሰናከል። ዓይኑን አብሶ የሚሄድ ወደ ደብተራ ነው፣ ወደ ጠንቋይ ነው። በትምህርት በለጠኝ፣ በሀብት በለጠኝ፣ በኑሮ ተሻሻለብኝ፣ ረግጬው ልለፍ፣ ጠቅጥቄው ልለፍ ብቻ ነው። ተንኮል። የሰው ልብ እጅጉን ክፉ፣ ከሁሉም በላይ ተንኮለኛ ነው። ኤርምያስ ምዕራፍ 17 ቁጥር 9 ላይ እንደ ሰው የከፋ የለም። ታዲያ ለአምላክ ለጌታ ያልተመቸች ለእኛማ እንዴት ወገኖች? እኔ ጋር ናችሁ? እኔ ጋር ናችሁ? ዓለም እኔን አትወደኝም። እውነቱን ስለምናገርባት፣ እውነቱን ስለምገልጽባት እኔን አትወደኝም። እናንተ ግን ትወዳቸዋለች። ዮሐንስ ምዕራፍ 7 ቁጥር 7 ላይ ይሄ ኢየሱስ ክርስቶስ ነው የተናገረ። እኔ በዓለም ላይ እውነትን ስለምመሰክር ዓለም አትወደኝም። የምንጠላ ስለ እውነት ነው። ከሰው በረት ተገኙ፣ ከሰው ሀብት ተገኙ አንባል። እውነት በመመስከራችን ብቻ እንዳይሰብኩ እንዳያስተምሩ አፋችን ተለጉሞ እንዳንንቀሳቀስ መጡ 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 ሚል ዲያብሎስ በሄድና ባለፍንበት ቁጥር የሚሸበር ምንድን ነው? እውነት ስለምንናገር። ሌላ ወለተ ማርያም ብዬ ከማንም ሆቴል አልተገኘሁም። አይደለም እንዴ? የኢትዮጵያ ሕዝብ ወገኖች፣ ከሕፃንነት የማይደር ከሰከስ እንኳን ሆነ። ስለዚህ ዓለም ቢጠላችሁ አትደነቁ አለ ኢየሱስ ክርስቶስ። ዓለም ቢጠላችሁ፣ ዓለም ቢያሳድዳችሁ፣ ዓለም መከራ ቢያበዛባችሁ አትደነቁ። ከእናንተ በፊት እኔንም፣ ከእናንተ በፊት ነቢያትንም፣ ከእናንተ በፊት እኔንም መከራ ነው። ስለዚህ እናንተን ከዓለም መረጥኳችሁ እንጂ ከዓለም ስላልደላችሁ ዓለም አይወዳችሁ። ከዓለም መረጥኳችሁ፣ ጴጥሮስ ሆይና፣ እንድርያስና፣ ዮሐንስና፣ ያዕቆብና እያልኩ ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም። ስለዚህ ዓለም አይወዳችሁም። ከዓለምስ ብትሆኑ ዓለም በወደዳችሁ ነበር። ዓለም የራሱን ይወዳልና። ዮሐንስ ምዕራፍ 15 ቁጥር 18 ላይ ዓለም የራሱን ይወዳል አይደለም እንዴ? ሌባህን ደብቀህ እንደ እገሌ ያለ ጻድቅ የለም እንዴ? ይሄ ግን አይደለም። እሺ ተመለስ፣ ንስሐ ግባ ነው። የኃጢአተኛ ቅባት ራሴ አይቀባም። መዝሙር 140 ቁጥር 3 ላይ የኃጢአተኛ ገንዘብ አልቀበልም። የኃጢአተኛ ገንዘብ ቤተ ክርስቲያናችን አትፈልግም። መጀመሪያ ንስሐ ገብቶ ተስተካክሎ ነው። እነሆ መባ ልታገባ ስለት ልትሰጥ ወደ ቤተ እግዚአብሔር ብትሄድ መጀመሪያ የተጣላህን ወንድምህን ታረቀው ይላል ማቴዎስ ምዕራፍ 5 ቁጥር 21፣ 22፣ 23 ላይ። ወደ ቤተ ክርስቲያን ስለት ለመስጠት ብትሄድ መጀመሪያ ወንድምህን ታረቀው። አይ ካልታረቅኩት ብላ እማ ብለህ ገንዘቡም እንዳይቀር ብቻ። ስለት ከሆነ የራሱን የቻለ ነው። ይሄም ለወንቅእሸት ብቻ አይደለም ደንቡን የምነግራችሁ። ስለት ያው ተስልሃል ዋጋ ነው ራሱ። ሌላው መባው ስጦታው ግን ልብህ ንጹሕ ሆኖ መስዋዕት ብትሰዋ መስዋዕት ያርጋል እንደማለት ነው። መስዋዕት የሚያርግልህ ንጹሕ ልብ ቢኖርህ ነው። የኃጢአተኛን መስዋዕት አይቀበልም።
እነሆ ከመሥዋዕት ይልቅ መታዘዝ ይበልጣል ይላልና በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ከመሥዋዕት ይልቅ መታዘዝ ይበልጣል። ልበ ቅንነት፣ የዋህነት፣ ትዕግስት፣ የዋህነት፣ ቸርነት፣ ይቅርታ፣ ምሕረት፣ ሰላም፣ ይሄ ነው ከመሥዋዕት ይልቅ። ለእግዚአብሔር እሰጣለሁ ከማለት ወንድምን መውደድ፣ እርስ በርስ መፋቀር። ትምህርታችን ርዕሱ ምን ነበር? ዛሬ ስለ ጌታ መከራ ነው የምንነጋገረው። ገረፉት፣ ወገሩት፣ ሰቀሉት፣ አንከላቱት፣ መከራ አጸኑበት፣ መራራም አጠጡት፣ ደረቱንም ወጉት። ይህ ሁሉ ሆኖ ያሉት ሌሎችን ያድናል፣ እስኪ ራሱን ያድን ብለው የተናገሩበት፣ አዳም በተፈጠረበት በዕለተ ዓርብ ሁለተኛው አዳም ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ በአካለ ነፍስ ወደ ሲኦል በመውረድ 5500 ዘመን ጻድቅም ኃጥእም ኩነኔ በሲኦል የነበሩትን ነፍሳተ ኃጥአን ወደ ቀድሞ ርስታቸው ወደ ገነት የመለሰበት፣ ጠላታችን ዲያብሎስን አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ ተጽፎ የነበረውን በተጠመቀ ጊዜ በማቴዎስ ምዕራፍ 3 ቁጥር 13 እስከ 17 ድረስ በዮርዳኖስ የወደቀውን በተጠመቀ ጊዜ ደመሰሰልን። አሁን ደግሞ በዕለተ ዓርብ በአካለ ነፍስ ወደ ሲኦል በመውረድ የዕዳ ደብዳቤያችን አጠፋልን። ስለዚህ ወገኖቼ ሰላማችን ኢየሱስ ክርስቶስ ነውና ስለኛ የሞተው የእሱን ዓላማ ሕጉን ስርዓቱን ጠብቀን ጭምት ሰዎች፣ አስተዋይ ሰዎች ሆነን እንኖር እላችኋለሁ። እሺ፣ የተንዘባዘብንበት ቀን ጊዜው ብዙ ነው። ባያችሁ አሁን እኒህ ሕፃናት ብቻ 7፣ 10፣ 15 ዓመት፣ ሌሎቹ ከ30 ዓመት በላይ፣ ከ27 ዓመት በላይ ነው ተደርድሮ ያለው። ያ 27 ዓመት በከንቱ፣ ያ 30 ዓመት፣ የሰባውም እንጃ ምን ሰርቱ። አንዱ ሽማግሌ ተነስቶ አሁን ተነስና ምን ሰሩ ብንላቸው በክብር እንዲያው የፍቅር የቃላት ልውውጥ ብናደርግ ምን ሰሩ አባት ሆይ ብንላቸው ምን ሰሩ ይሉ? ሶስት በረት ከፍቻለሁ ይሉ፣ በሐሰት መስክሬያለሁ ሊሉ ይችል ይሆናል እንጂ እንዲህ ወግ ያለው ነገር ሊኖር የሚችለው ሊኖር ይችላል። ብዙዎቻችሁ ምናልባት ትኖር ይሆን ግን መልካም የሰራችሁ ሰዎች በጎ በጎ ስራ፣ አይ ሁሉ ጻድቅ ነው ማለት ነው። እዚህ ያለ ደግ ስራ ማለት እንደ አብርሃም ማብላት ነው፣ ማጠጣት ነው፣ ማስታረቅ ነው፣ የሰላም ሰው መሆን ነው፣ ሰርቶ ማደር ነው፣ የሰው ገንዘብ አለማንሳት ነው፣ ሰው አለማማት ነው፣ ከጠንቋይ አለመሄድ ነው። ይህን ካረጋችሁ ጻድቅ ናችሁ። እሺ አድርጋችኋል። መድኃኔዓለም ስለኔ ሞተ። አማኑኤል ስለኔ ሞተ። ቀራንዮ አደባባይ ቀራንዮ አደባባይ ደም አፍስሳ። በአንተ ቁስል ተፈውሻለሁ፣ በአንተ ሕማም እኔ ድኛለሁ። እየተነሳ እያሰሩ እየገረፉ ቀራንዮ ከሊቶስጥራ አይ ስቃይ አይ መከራ፣ ቀራንዮ ከሊቶስጥራ አይ ስቃይ አይ መከራ፣ አይ ስቃይ አይ አይ መከራ መድኃኔዓለም። ያንተ ስቃይ ያንተ መከራ ቀራንዮ በዛ ተራራ ሥጋ ቆስሎ አጥንት ሲታይ ደም ሲፈስ በመሬቱ ላይ አይሁድ ቀንተው በመልካም ስራ በመስቀል ላይ በጦር፣ አይሁድ ቀንተው በመልካም ስራ በመስቀል ላይ በጦር፣ በመስቀል ላይ፣ በመስቀል ላይ በጦር።
እኔን ያየ ይደነቅ አለ። እኔን ያየ፣ እኔን ያየ ይደነቅ አለ። ተንበርክካ ልጇን ስትወልድ ታቦት ብላ ስሙን ጠራች። ማረን፣ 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 ይቅር በለን። የእስራኤል ልጆች ኃጢአት በሰሩ፣ ኤሊም ልጆቹን ባለመምከሩ፣ ቤተ መቅደሱ ስለረከሰ፣ ይህ ሁሉ ሆነ፣ ይህ ደረሰ። ትእዛዝ እግዚአብሔር ስለፈረሰ፣ የጌታ ቁጣ ፈጥኖ ደረሰ። ማረን፣ ማረን፣ ጌታ፣ ማረን፣ ማረን፣ ይቅር በለን።
ኃጢአት ሰርተናል፣ እንደ መርገም ጨርቅ ሆኖብናል። ማረን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ እስከ ዕለተ ትንሣኤ በፍሥሐ ወበሰላም። ኪርያላይሶን፣ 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 የታመማችሁ ሁሉ ምሕረት ይላክላችሁ። እዚህ ከተቀደሰው ቦታ ቆማችሁ ተቀምጣችሁ እንባችሁን አፍስሳችሁ በቃላችሁ ጮኻችሁ የለመናችሁ ሁሉ ጩኸታችሁን፣ ልመናችሁን፣ መስዋዕታችሁን፣ መልካም ስራችሁን ሁሉ ቅድመ እግዚአብሔር ያድርስላችሁ። እግዚአብሔር አምላክ ከታመማችሁበት ሁሉ ነፃ የወጣችሁ ያርጋችሁ። በፈሰሰ ደሙ በተወጋ ጎኑ ምሕረት ይላክላችሁ። በአንድነቱ በሦስትነቱ ምሕረት ይላክላችሁ። ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ፣ ተመርምራችሁ በውጭም በውስጥም ውጤት ያጣችሁ፣ በሽታው የጸናባችሁ፣ ደዌው የሰለጠነባችሁ፣ ከዚህም በላይ ዋናው በሽታ ጠላት የተነሳባችሁ፣ ምቀኛ የሰለጠነባችሁ ሁሉ ከዚህ ሁሉ ካለብን ካደረብን ችግር እግዚአብሔር አምላክ ነፃ የወጣን ያደርገን። በወንቅእሸት ቅዱስ ገብርኤል ቃል ኪዳን በዚህ ቦታ በተሰጠን ቃል ኪዳን የቆማችሁ፣ ያለቀሳችሁ፣ ያነባችሁ፣ የመጣችሁና መምጣት አቅቷቸው በዛ በያሉበትም ስለዚህ ቦታ በመልካም ያሰቡ ሁሉ ምሕረት ይላክላችሁ። በዛሬው ሁሉ የዛሬ ዓመት እዚህ ከተቀደሰው ቦታ የስቅለትን ዓመታዊ በዓል ቢቻል ሕማማቱን ከሆሳዕና ጀምረን እስከ ትንሣኤው ባይቻልም እንዲህ በዚህ ጌታ በተሰቀለበት ቀን መስቀሉ በሚፈውስበት ቦታ ላይ፣ መስቀሉ አጋንንትን በሚያቃጥልበት ቦታ ላይ፣ መስቀሉ ታምር በሚያሳይበት ዛሬም እንደ ትናንቱ እንደ ሐዋርያት ዘመን አጋንንት እየተቃጠሉ፣ ድውያን እየተፈወሱ፣ ሙታን እየተነሱ፣ ዕውራን እየበሩ፣ ዛሬም እንደ ትናንቱ ባልተጓደለው የድንቅ ስራው የጌታ ስራ ዛሬም በዚህ ታላቅ ገዳም ላይ እንዲህ በመስቀሉ ኃይል ታላቅ ታምር በሚሰራበት ቦታ የዛሬ ዓመት እንደ ዛሬ ሁሉ መጥተን የስቅለቱን በዓል ለማክበር ያብቃን። የዛሬ ዓመት በሰላም በቸር ያድርሰን። በዚህ ገዳም ላይ በሽንገላ፣ በተንኮል፣ በድፍረት የሚናገረውን አንደበት ሕያው አምላክ ኃያል ጌታ በተወጋ ጎኑ በፈሰሰ ደሙ ድዳ ያርግልን። እውነቱን ውሸት ነው፣ የዲያብሎስን ስራ፣ ብርሃኑን ጨለማ ነው፣ የሰይጣንን ስራ እያንጸባረቁ በዚህ በተቀደሰው ተራራ ላይ የሚሰራውን ድንቅ ስራ ደብቀው ሸሽገው ሸንግለው ክፉ ክፉውን እያወሩ የገዳሙን መፍረስ፣ የእኛን መበተን፣ የእኛን ከዚህ መጥተን መዳን፣ የእኛን መጥተን ከዚህ መጥታችሁ መጠቀማችሁን መዳናችሁን፣ አንድነታችን የማይፈልጉትን ክፉ ሰዎች በመከሩት ምክር ያጥፋልን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላም እልሻለሁ፣ በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ፣ ጸጋን የተመላሽ ክብርት ሆይ ደስ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ለዘላለሙ አሜን። በያላችሁበት ቁጭ በሉ።